የተወደዳችሁ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች፣ በመርሃ ግብራችን የተለያዩ መንፈሳዊ እውቀቶችን እየጨበጣችሁ እንደሆነ እምነታችን ነው። አብራችሁንም ስለሆናችሁ እናመሰግናለን። ገድል ማለት ለሃይማኖት የሚከፈል ዋጋ ወይንም ደግሞ ተጋድሎ ማለት ነው። ቅዱሳን አባቶች ብዙ፣ ቅዱሳን እናቶችም ብዙ ተጋድሎን ተጋድለዋል። በመጽሐፍ ቅዱስ ብናነሳ እነ ቅዱስ እስጢፋኖስ፣ የሐዋርያት ስራን በመጽሐፍ ቅዱስ ብንመለከት ሐዋርያት ለእምነታቸው ለሃይማኖታቸው ያደረጉትን ተጋድሎ፣ እንዲሁም ደግሞ አባታችን ጻድቁ ኢዮብንም ብንመለከት ለሃይማኖቱ ለእምነቱ ያደረገውን ተጋድሎ በብዛት በመጽሐፍ ቅዱስ ላይ እናገኛለን። ይህንንም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታስተምረናለች። እኛም ምእመናኖቿም በእምነት እንቀበለዋለን። ስለ ቅዱሳን ተጋድሎ ስናነሳ ቅዱሳን ይህንን ሁሉ ተጋድሎ እንዴት ሊያደርጉት ይችላሉ? እንዴት ይሆናል ብለን ጥያቄ ልናነሳ እንችላለን። ይህንን በመጽሐፍ ቅዱስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል እንዲህ ሲል ይነግረናል፣ ያስተምረናል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን ስራ እርሱም ይሰራል ከዚያም የሚበልጥ ይሰራል ይለናልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ስለ ቅዱሳን አንስትና ስለ ቅዱሳን አባቶች ገድል በብዛት ታስተምረናለች። እኛም ምእመናኖቿም ይህንን እናምናለን። ይህንንም ተመልካቾቻችን ያነሳንላችሁ በቀጣይ ወደ አንድ ዝግጅት ልንወስዳችሁ ስለሆነ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበረ ቅዱሳን የደሴ ማዕከል ከወሎ ዩኒቨርሲቲ የግቢ ጉባኤ ተማሪዎች ጋር ያዘጋጀው አንድ ዝግጅት ነበረ። ባለፉት 2 ሳምንታት ወደ እናንተ አድርሰነዋል። ዛሬም ክፍል 3ቱን ዕቅበተ እምነት ላይ የተመለከተውን ዝግጅት ወደ እናንተ የምናደርስ ይሆናል። አሁንም ቆይታችሁ ከኛ ጋር ነው።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ባለፈው የተጀመረ መርሃ ግብር አለ፣ እሱን እንቀጥላለን ማለት ነው። ስለዚህ የዛሬው ከዛ ቀጣይ መርሃ ግብር እንደሆነ ተገንዝበን የጥያቄና መልስ መርሃ ግብር ነበር ባለፈው የጀመርነው። የዛሬው በዋናነት የሚያተኩር የቅዱሳን መላእክት ድርሳናትና የቅዱሳንን ገድል ላይ የሚነሱ አንዳንድ ጥያቄዎችን መሰረት በማድረግ ይሆናል ማለት ነው። ስለዚህ ቀጥታ ወደ መጀመሪያው ጥያቄ እንገባለን። የመጀመሪያው ጥያቄ የሚሆነው ከቅዱስ ሚካኤል ድርሳን ጋር ተያይዞ የሚነሱ ጥያቄዎች አሉ። እንደሚታወቀው በቅዱስ ሚካኤል ድርሳን ላይ በተለይ በህዳርና በሰኔ ወር ድርሳናት ላይ ማለት ነው። በእነዚህ ወራት በየወሩ ቅዱስ ሚካኤል ወደ ሲኦል እየሄደ ከሲኦል ነፍሳትን ያወጣል። ስለዚህ በዚህ ሁሉ ቀን ነፍሳትን ካወጣ ሲኦል ባዶ ቀርታለች ማለት ነው ወይ? አሁን ሲኦል ላይ ነፍሳት የሉም ወይ የሚል ጥያቄ ተነሳለ። ይህንን ማብራሪያ ይሰጡልናል። ስለዚህ ከመምህር ገብረመድህን እንጀምራለን፣ ወደ እርሳቸው እንሄዳለን።
መልካም ጥያቄ ነው። እግዚአብሔር የባህሪውን ቅድስና ለቅዱሳን መላእክትና ለቅዱሳን ሰዎች በጸጋ ሰጥቷቸዋል። እናም የሰጣቸው የቅድስናቸው መጠን የሰው ልጆችን ሊያወጣ የሚችልበት ደረጃ አለ። ከሲኦል ያሉ ነፍሳት እንዴት ያሎች ናቸው የሚወጡት? ለምንድን ነው የሚወጡት? በምን መልኩ ነው የሚወጡት? እነዚህ መታሰብ ያለባቸው ናቸው። በመጀመሪያ ደረጃ አንዲት ነፍስ ከሲኦል በቅዱሳን ሰዎች አማላጅነት ትወጣለች ስንል ሃይማኖቱን ክዶ ለውጦ የኖረ ይወጣል ማለት አይደለም። ሃይማኖት ኖሮት እሰራለሁ እሰራለሁ ሲል ምግባር ሕጸጸ ምግባር ያገኘው የቅዱሳን መላእክት ተራዳይነት ምልአተ ምግባር እየሆነው ለድነት ያበቃዋል። መላእክት የሚያወጧቸውን በዚህ መስፈርት ውስጥ ያሉትን ነው እንጂ ጠቅላላውን ማለት አይደለም። አምላካችን ቅዱስ ሚካኤል ይሄን ካወጣ በኋላ ለቅዱስ ሚካኤል ዲያብሎስም አቅርቧል። እንዴት ያልተጠመቁትን ወይም ደግሞ ለዚህ ያልበቁትን ለምን አቀባሃቸው? ለምን ለዚህ ክብር በቁ ብሎ ጠይቋል። አይ የቅዱስ ሚካኤል ክንፍ የነካቸውን እኔ የወዳጄ የሚካኤልን ክንፍ እንደ ጥምቀት አድርጌ ሰጥቻቸዋለሁ አለ። እግዚአብሔር ማድረግ ይችላል አይችልም? ይችላል። ይህን ደግሞ እንደ ማሳያ እናምጣ። አምላካችን መድኃኔ ዓለም ክርስቶስ 5500 ዘመን ከአቤል ጀምሮ እስከ ዕለተ ዓርብ የሞቱትን ወደ ሲኦል ወርዶ ጠቅላላ የነበሩ ነፍሳትን አውጥቷቸዋል። ሲያወጣቸው ውሃ ፍልቆ ውሃ ጥምቆት ነው አይደለም። ቀኝ እጁን አሳያቸው፣ ጥምቀት ሆናቸው። የማነ እዴ የመጠኩቦም ወከነቶሙ ጥምቀተ፣ ቀኝ እጄን አሳየዋቸው ጥምቀት ሆናቸው እንዲል ማለት ነው። እንደዚሁም ሁሉ ክንፈ ሚካኤልን ጥምቀት አደረገላቸው። ጥምቀት ማለት በአራት ነገር ሊፈጸም የሚችል ስለሆነ ማለት ነው። ጥምቀተ አንብዕ በእንባ የሚፈጸም ጥምቀት አለ፣ ካህን በታጣበት ቦታ። በሰማዕትነት በደም የሚፈጸም ጥምቀት አለ። አሁንም እንዲሁ በሞት የሚጠመቁበት ጥምቀት ማለት ነው። እንዲሁም ደግሞ በእሳት በሰማዕትነት ሲሞቱ በእሳት ሲቃጠሉ የሚፈጸም ጥምቀት አለ። በውሃ የሚፈጸም ጥምቀት አለ። እነዚህን ደግሞ በዚያ መልኩ እንባውም አላቸው፣ ጸጸቱም አላቸው። ከዚያው አንጻር ደግሞ ሊቀ መላእክት ቅዱስ ሚካኤል የነካቸውን ያጠመቃቸው የባረካቸው እንደ ጥምቀት አድርጎ መለሳቸው። ደግሞ በሌላ መልኩ ደግሞ መታየት ያለበት ተአምርና ሕግ አንድ አይደለም። ተአምር ከመልዕልት ከሕሊና ሁሉ በላይ ከሕግ ሁሉ በላይ ነው የሚጻፈው ማለት ነው። ቅዱሳን መላእክት ሲራዱ ሲያደርጉ፣ ቅዱሳን ሰዎች የበለጠ ሲሰሩ ከተጻፈ ውጭ ካደረጉ አበዊነሰ መልዕልተ ሕግ እሙንቱ፣ አባቶቻችን ከሕግ በላይ ናቸው ነው የሚሉ። ሕግ አይደርስባቸውም፣ ሕጉን አልፈውታል። ስለዚህ ከተጻፈው ሕግ ትናንትናም ተነስቶ ነበረ። ጥንቱንም ሰው ሊኖር የነበረው ባልተጻፈ ሕግ በልዕልና ሕግ ሊኖር ነበረ። የተጻፈ ሕግ የመጣለት ወዘተጽሕፈሰ መጽአ እምድኅረ ተሐድሶተ ሕግ ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ የተጻፈው ሕግ ሕግን ስለበደልን መጣ። ወነአምር ዘኒ ከመ አኮ ለጻድቃን ዘይሰራ ሕግ፣ ሕግ የሚሰራው ለጻድቃን አይደለም ለኃጥአን ነው እንጂ ብሎ ያስቀምጣል። ነቢየ እግዚአብሔር ሄኖክም በምዕራፍ 19 ቁጥር 24 ላይ እንዲሁ ያለ ሕግ ልንኖር ማለት ከሕግ በላይ ልንኖር ነበር የተፈጠርነው፣ አልሆንልን ቢል ነው ሕግ የመጣው ብሎ ያስቀምጥልናል። ስለዚህ መልዕልተ ሕግ የሆኑ ቅዱሳን አበው ቅዱሳን መላእክት ከሕግ በላይ የሆነ ከአእምሮ በላይ የሆነ ስራ መስራት ይችላሉ ማለት ነው። ይሄ ደግሞ ባለቤቱ አስቀምጦ ነው የሄደው። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር።
በእኔ ያመነ እኔ የምሰራውን ስራ ይሰራል፣ ከእኔም የበለጠ ይሰራል አለ። ስለዚህ ሰሩ። እንደ ማሳያም አምላካችን ወደ ሲኦል ወረደ፣ ነፍሳትን አወጣ። በእሱ ያመኑ መላእክትም አምነውበት ነው የሚኖሩ፣ ደቂቀ አዳም አምነውበት ነው የሚኖሩ። ስላመኑበት ወደ ሲኦል ወረዱ፣ ከሲኦል አወጡ። ክርስቶስ አንድ ጊዜ ብቻ ነው ወደ ሲኦል የወረደ። ቅዱሳን ግን አንዴ ብቻ አይደለም የወጡት። እንደነ አባ በትረ ማርያም ያሉት ተደጋጋሚ እየሄዱ አውጥተዋል። ዓርብ ዓርብ የሚያወጡ አሉ እንዲሁ። ስለዚህ የበለጠውን ሰሩ። ለእነዚህ እንዲሁም ክብር ይገባቸዋል። ይህንን ለመናገር መድኃኔ ዓለም ቅዱስ ጳውሎስም እንዲህ ነው ያለው፣ እሉ እሙንቱ ዘኢይደልዎሙ ዓለም፣ ዓለም የማይመዝናቸው የማይገባቸው እንዲህ ናቸው አለ። እንዲህ ናቸው አይመዝናቸውም አለ። ስለዚህ የዓለም ያለመዘናቸው መልዕልተ ዓለም ከዓለም በላይ የሆኑት ከሀሳብ በላይ የሆኑት እንዲህ ናቸው፣ ማድረግ ይችላሉ ማለት ነው። በዚህ መልኩ አወጡ፣ ተራዱ።
መምህራችን የሚጨምሩት በዚሁ ሀሳብ ላይ የሚጨምሩት ካለ ጨምረው ወደ ቀጣዩ ጥያቄ እንሄዳለን።
እንደተባለው ሆኖ የምጨምረው ነገር አስተሳሰባቸው የተነሱበት መንገድ ነው ዋናው ጉዳይ። አንደኛው በቃ እያንዳንዱን ነገር በእነሱ አይምሮ ልክ ነው የሚለኩት። ሃይማኖት በእኛ አይምሮ አይለካም፣ በእኛ አይምሮ አይሰፈርም። ያ ከሆነ የኛ ፍልስፍና ነው። ፍልስፍና በሰው አይምሮ ልክ ይለካል። አንድ ጠንካራ ፈላስፋ በሰራው ልክ በዛ ልክ ነው የሚለካው። ሃይማኖት ግን እንዲህ አይደለም። የኛ አይምሮ አልወስነው ያለውን ሁሉ ሐሰት ነው፣ ውሸት ነው፣ አልሆነም፣ አልተደረገም ብሎ መደምደም ስህተት ነው። አልነበሩም እኒህ ሰዎች። ቅዱስ ሚካኤል ከሲኦል ሲያወጣ ተጽፎ ነው ያዩት፣ ግን አላደረገም፣ እንዲሁ አላደረገም ብሎ ፍጥጥ። ይሄ ስለዚህ ይሄ ያለማመን ውጤት ነው የመጀመሪያው። በሌላ መንገድ ነፍሳት እስከ ዕለተ ምጽአት የሚኖሩትና ከዕለተ ምጽአት በፊት የሚኖሩበት አኗኗር ይለያያል። ዕለተ ምጽአት ነው የፍርድ ቀን የሚባለው። ይሄ ገና የስራ ጊዜ ነው። የስራ ጊዜ ነው። እስከ ዕለተ ምጽአት የስራ ጊዜ ነው። በገነት ያሉ ቅዱሳንም በየጊዜው ክብር ጸጋ ይጨመርላቸዋል። ከሲኦል ያሉም ይወጣሉ። የሚወጡበት መንገድ አለ። እግዚአብሔር ያከብራል፣ ያደህያል። ሐና ነቢይት መጽሐፈ ሳሙኤል ላይ እንደተናገረችው ያወረደ ውስተ ሲኦል ወያዐርግ፣ ወደ ሲኦል ያወርዳል፣ ከሲኦል ያወጣል። ለመቼ ነው የተናገረችው? እግዚአብሔር ወደ ሲኦል ያወርዳል፣ ከሲኦል ያወጣል። ስለዚህ በመልአኩ አማካኝነት በቅዱሳን አማካኝነት ቢያወጣ ይህንን መጽሐፍ ቅዱሳዊ ቃል ነው የተገበሩት እንጂ ሌላ አዲስ ነገር አይደለም። ምክንያተ ድኂን ነው። እኛ ምግባር የሰው ልጅ ምግባር እኮ ምንጊዜም ብቻውን ገነት አያስገባም። ብቻውን ምግባር ያስፈልጋል፣ ግን ብቻውን ገነት አያስገባም። ምግባር ምክንያተ ድኂን ይሆናል። ይችን ምክንያተ ድኂን ላጡ ደግሞ የቅዱሳን አማላጅነት ምክንያተ ድኂን ይሆናቸዋል። የመላእክት አማላጅነት ምክንያተ ድኂን። ይሄ ሰው ብዙ ኃጢአት ሰርቶ ግን በቅዱስ ሚካኤል ስም የዘከረ የሆነ ነገር ትንሽ ነገር ያደረገ ሆኖ ሲኦል ይወርዳል። እንዲህ የሚያደርጉ ብዙዎች ናቸው። አሁን ብዙዎቻችን ታውቁታላችሁ። ኃጢአት እንሰራለን፣ ግን ደግሞ የሆነች ነገር ትኖራለች። ሰው ሆኖ ከዲያብሎስ በቀር ፍጡር ሆኖ በጎ ስራ የሌለው የለም። በተለይ ደግሞ ሃይማኖት ኑሮት በመልአኩ ስም ትንሽ ነገር አድርጎ ግን ሌላ መጥፎ ነገር ሰርቶ የኖረው ሰው ያቺ ምክንያት ትሆነዋለች።
እሺ፣ ከዚህም በተጨማሪ እንደዚሁ በገድለ ክርስቶስ ሰምራ ላይ የሚነሳ እንደዚሁ አለ። ነፍሳትን አውጥታለች። ስለዚህ ልክ እንደ ቅድሙ በቅዱስ ሚካኤል ድርሳን ላይ እንደተጠቀሰው ማለት ነው። እንደዚህ ከሆነ ነፍሳት በሙሉ ወጥተው አልቀዋል። የክርስቶስ ማዳን እዚህ ላይ አስፈላጊነቱ ምንድን ነው? ልክ ቅድም እንደተነገረው ማለት ነው። ከዚህም በተጨማሪ ክርስቶስ ሰምራ ሳጥናኤልን አስታርቃለች የሚልም አለ። ስለዚህ እንደዚህ ሊሆን ይችላል ወይ? እሷ ይሄን ማድረግ ትችላለች ወይ? እና ገድሉ ላይ የተገለጸው በምን መልኩ ነው የሚለውን እንዲያብራሩልን መምህር መዝገበ ቃል እንጋብዛለን።
እንግዲህ ቅዱስ ሚካኤል ላይ የነበረውን ሀሳባቸውን ያው እንዴት እንደሆነ ቤተክርስቲያን የምታስተምረው ሰምተናል። በብሉይ ኪዳን ያሉ ብዙ ታሪኮች አሉ፣ ብዙ ተአምራቶች አሉ። ሰብአ ትካት በንፍር ውሃ መጥፋታቸው፣ አንድ ሰው በመርከብ መዳኑ እስከ ዘሩ፣ ይሄ መጽሐፍ ቅዱስ ላይ ነው ያለው እንጂ ያን ጊዜ እኛ ነበርን አልነበርንም? መጽሐፍ ላይ ነው ያለው አይደል? ሰብአ ሰዶም ሲጠፉ ሎጥ ግን ሲድን ያየ ሰው አለ? መቼም ይሄ ድርሳን ላይ ቢሆን ኑሮ እንዴት ከሰማይ እሳት ይወርዳል ላይ ምድጃ ያለ እንዴ ነበር የሚሉ። እንዲሁም የእነ አብርሃም ሌሎችም ብዙ ተአምራቶች አሉ። ስለ ሰው ልጅ ከእሳት መዳናቸው፣ እሳት ውስጥ ሆነው እሳቱ አያቃጥላቸውም ይላል መጽሐፍ ቅዱስ። ይሄንን በምንድን ነው የተቀበልነው? በእምነት ነው፣ በሃይማኖት ነው፣ በሃይማኖት ነው የተቀበልነው። ስለዚህ አሁንም ከሲኦል እሳት እንዲድኑ ነፍሳት ቅዱሳን ምክንያት ሆኑ አዳኑ ብንል ነውሩ ምንድን ነው? ከመጽሐፍ ቅዱሳዊ ትምህርት የወጣ ነው በምንድን ነው? ዳንኤል ከአናብስት መንጋጋ ዳነ፣ በመጽሐፍ ቅዱስ ነው የተጻፈው።
ላይ መልአኩ የአናብስቱን መንጋጋ ዘግቷል። አሁን ደግሞ የሲኦልን መንጋጋ ዘግተው ቅዱሳን መላእክት ቅዱሳን ሰዎች ነፍሳትን ቢያወጡ ከመጽሐፍ ቅዱስ ውጭ የሆነው ምንድን ነው? ወደ ሐዲስ ኪዳን ስንመጣ ቅዱሳን ከሲኦል ነፍሳትን እንዲያወጡ ምክንያቱ እኮ የክርስቶስ መሰቀል ነው። ከክርስቶስ መሰቀል በፊት ቅዱሳን መላእክት እኮ ነፍሳትን አያወጡም ነበር። ቅዱሳን ሰዎች፣ ቅዱሳን ነቢያት ነበሩ፣ ግን ማውጣት አልቻሉም። ነባሂነ ነባሂነ ከመ ዘኢነባሂነ ኮነ፣ ጮህን ጮህን እንዳልጮህን ሆንን አሉ። እነማን? ነቢያት። ጽድቅነ ኮነ ከመ ጸርቀ ትክቶ፣ ጽድቃችን እንደ መርገም ጨርቅ ሆነ አሉ ነቢያት። አያችሁ፣ እንዲያውም አባቶቻችን አብይ ነጌ፣ ውርዙ ነጌ፣ አቤት ነጌያት እያሉ በምሳሌ ያስተምሩናል። ምን ብለው? አብይ ነጌ ዛፉ ላይ ተጠግቶ ሳለ ወድቆ የሚያነሳው ጠፍቶ፣ አቤት ነጌያት መጥቶ አብሮ ሲጮሁ ውርዙ ነጌ መጥቶ ያነሳ ነበር። ይሄ ምሳሌ የመጀመሪያው አብይ ነጌ የተባለው አዳም እንደሆነ ዝሆን ማለት ነው፣ ትልቁ ዝሆን ያ በእጽ ምክንያት እንደወደቀ አዳምን በዕፀ በለስ ምክንያት ወድቋል። አበይት ነጊያት መጥተው ማንሳት ሲሳናቸው አብረው ጮሁ ማለት ደግሞ ነቢያት ተነሱ፣ ካህናት ተነሱ። ነገር ግን አዳምን ከሲኦል ማዳን አልተቻላቸው። ጮሁ ወደ ማን? ወደ እግዚአብሔር። ምን እያሉ? ፈኑ እዴከ እጅህን ላክልን፣ ፈኑ ብርሃነከ ብርሃንህን ላክልን፣ ቃልህን ላክልን እያሉ ጮሁ ወደ እግዚአብሔር። ከዛ ውርዙ ነጌ የተባለው አካላዊ ቃል ወልድ መጣ፣ ስጋን በመልበስ ተገለጠ። ከተገለጠ በኋላ በባህሪው ተሰውሮ የሚኖረው እሱ አዳነ። ይሄንን በጽሁፍ ነው የምናገኘው። ይሄን ካደረገ በኋላ ነው የቅዱሳን ምልጃ የቅዱሳን መላእክት ተራዳኢነት ነፍሳትን ከሲኦል ለማምጣት የሚችሉበት በር ተከፈተ። የማዳን በር ተከፈተ። የማዳን በር የሚከፍት ግን ሌላ አልነበረም ማለት ነው። ስለዚህ የክርስቶስ መምጣት የክርስቶስ መሰቀል የማዳንን በር ከፈተ ነው። ከዛ በኋላ እኔ ማድረገውን እናንተ ታደርጋላችሁ የሚል ለቅዱሳን ተሰጥቷል። ከዛም በላይ አለ። ከዛም በላይ በዚህ ዓለም የሰራቸውን ተአምራቶችም የሚሰሩ ሆኑ። እሱ ነፍሳትን እንዳወጣ ነፍሳትን የሚያወጡ ሆኑ። ይሄ ስልጣን ተሰጣቸው። አርሳኒዮስ የሚባል ታላቅ አባት ነበረ እና የዓለም ፍልስፍና ምሁር ነው። ከዕለታት አንድ ቀን ወደ ገዳም ሄደና ቁጭ ብሎ ባቄላ ነፍሮ እንዲበላ ሰጡት። እየላጠ እየጠረጠረ ይበላል። ከዛ በኋላ መናንያኑ በገዳሙ ሕግ በገዳሙ ስርዓት እንደማይፈቀድ ያውቃሉ። ሂደው ተው እንዳይሉ ደግሞ እንግዳ ነውና እንዳይደነግጥ ፈሩ። አንዱን መናኝ ሂድና ካጠገቡ ቁጭ ብለህ አንተም እንደሱ አድርገህ ብላ፣ አንደኛውን መናኝ ደግሞ ሂድና በጥፊ ምታው አሉ። ከዛ በኋላ እዛ ያኛው ታላቁ አባት በኋላኛው ሕይወቱ ታላቅ አባት የሆነው አርሳኒዮስ እንዲህ እያደረገ በሚበላው ላይ አንዱ ጠጋ አለና እንደዛ አድርጎ መብላት ጀመረ። ከዛ አንደኛው ብድግ አለና ሂዶ በጥፊ መታው። ሲመታው አርሳኒዮስ ምን አለ? ዛቲ ጽፋት ዘአርሳኒ ውእቱ፣ ይቺ ጥፊ የኔ ናት አለ። ይሄ ያ አይደለም ያጠፋው፣ እኔ ነኝ ያጠፋው። እኔን መምታት ሲያቅታቸው ወይም ደግሞ እንዳያሳፍሩ ስለፈለጉ ጓደኛቸውን መቱ። ያ ግን ጥፊ የኔ ነበር አለ። ትክክል ነው። መናንያን በተዘዋዋሪ የመቱት ማንን ነበር? ስርዓቱን ያፈረሰውን ነበር። ግን በምን መቱ? በዛኛው። መልካሙን በክፎች ለመመሰል ሳይሆን ጥበቡን ነው የምነግራችሁ። እነዚህ ደግሞ በክፋት ነው። ቅዱሳንን መንቀፍ ማንን መንቀፍ ነው? በተዘዋዋሪ ቅድስናን የሰጣቸውን የቅድስና ምንጭ የሆነውን እግዚአብሔርን ነው እየነቀፉ ያለው ማለት ነው። ዲያብሎስን ይመለስ እንደሆነ መጠየቅ ነውሩ ምንድን ነው? እግዚአብሔር ራሱ አልጠየቅም እንዴ? ይመለስ እንደሆነ ጠይቋል? አልጠየቀም? ጠይቋል። እግዚአብሔር እኮ እንዲጠፋ ፍላጎቱ አይደለም፣ እምቢ ስላለ ጠፋ። እግዚአብሔርም እኮ እንዲታረቅ ጠይቆታል፣ አልታረቅም ማለት ነው። ራሱ ወጣ። ከዛ በኋላ የቅዱሳን ሕይወት በዚህ ዓለም ላይ የሚኖረው ሕዝብ ሁሉ የሚድንበትን መፈለግ ስለሆነ ሕይወታቸው ቅዱሳን ሁሉም እንዲድን ስለሆነ እቺ ቅድስት ይሄንን ብታስብ ያሰበችውንም ደግሞ ወደ ፈጣሪዋ ብታቀርብ፣ በጣም ክፉ የሚባል ሰው ከአንድ ደግ ሰው ጋር ቢጣላ ያ ደጉ እሺ እያለ ይሄኛው እምቢ ቢል ብዙ ሽማግሌዎች ለፍተው ቢተው አንዱ ደግሞ ኧረ እንዴት ነው ጠፍቶ የሚቀረው ብሎ ቢለምነው ይሄ ያስወቅሳል፣ ያስመሰግናል እንጂ በገድሉ እንደተገለጸው ጠይቃለች። ነገር ግን እሱ ክፋት ላይ ክፋት የሚጨምር የአመፃ መገኛ የውሸት አባት እንደመሆኑ እግዚአብሔር ጋር መገናኘት አልፈለገም። በዚህ ምክንያት ገድሉ እንደሚናገረው ሲኦል ውስጥ ቅዱስ ሚካኤልም ተከታትለው ገብተዋል። ከዛ ብዙ ነፍሳትን ይዘው ወጥተዋል። ስለዚህ በቅዱሳን መላእክት በቅዱሳን ሰዎች የሚደረገው ራሱ እግዚአብሔር ያደረገውን ተአምራት ለነሱም ስለሚያደርግላቸው ተአምራቱንም ደግሞ የምናምነው በጽሁፍ ባየነው ነው።
እሺ፣ እግዚአብሔር ይስጥልን። እንግዲህ እስካሁን አማላጅነትን በተመለከተ ብዙ ሲባል ቆይቷል፣ መጽሐፍ ቅዱሳዊም እንደሆነ ማለት ነው። ስለዚህ ገድላት ላይ ያሉት ነገሮች ሁሉ ከመጽሐፍ ቅዱስ የወጡ እንዳልሆኑ ነው እስካሁን ስንረዳ የቆየ ነው ማለት ነው። ከዚሁ ጋር ተያይዞ ቅድስት ክርስቶስ ሰምራ ዳግም ተጠምቃለች የሚል አለ እንትን ላይ ገድሏ ላይ ማለት ነው። ስለዚህ ዳግም መጠመቅ ይቻላል ወይ? ጥምቀት ሊደገም የሚችል ምስጢር ነው ወይ የሚል አለ። እስኪ መምህር ኃይለማርያም በዚህ ላይ ማብራሪያ ይስጡልን።
ጥምቀት ክርስቶስ ሰምራ ዳግም ጥምቀት አልተጠመቀችም በመሰረቱ አይልም ገድሉም ራሱ የሚለው እነ ኤልያስ መጥተው አጠመቋት ይላል። ከዛውም ዘንድ ደግሞ ዕለቱ ኤጲፋንያ ማለት ይሄ ዘመነ ጥምቀት ማለት ነው። እኛም እኮ እንጠመቃለን። አይ ጥምቀት ጸበል አትረጩም? የጥምቀት እንረጫለን። ጥምቀት ተደገመ እንዴ? ጥምቀት በነገራችን ላይ ብዙ ነው። የልጅነት ጥምቀት አንድ ጉዳይ ነው፣ እሱ ነው የማይደገመው። ለፈውሰ ስጋ የምንጠመቀው ጥምቀት አለ፣ በየጸበሉ ይደገማል። በየጊዜው ካመመኝ ይጠመቃለሁ። በረከት ለማግኘት በየዓመቱ የክርስቶስን ጥምቀት በትርኢት መልክ አክብረን ውሃው ተባርኮ እንረጫለን። ጥምቀታችን እየተደገመ ሳይሆን ከበረከት ጥምቀቱ ለመሳተፍ ነው። እነሱም ሰማያውያን ናቸውና ከዚያ ሰማያዊ ጸጋ እንድትሳተፍ ነው ያጠመቋት ከሰማያዊ እንጂ ልጅነት የለሽም ከስላሴ አልተወለድሽምና ከስላሴ እንድትወለጅ ብሎ አላጠመቋትም። ያኑ በ80 በ80 ቀን ያገኘችውን ልጅነት እንደያዘች በጸጋ ላይ ጸጋ በክብር ላይ ክብር እንዲጨመርላት እኛም በብዙ ብዙ ነገሮችን እንጠመቃለን። አንድ የጸሎት መጽሐፍ ጸልየን ልንጠመቅ እንችላለን። አጋንንት እንዳይቀርቡን ኃይል እንዲሆነን ጸጋ እንዲያድርብን የምንጠመቀው ጥምቀት አይነቱ ብዙ ነው ነገራችን። ስለዚህ የዚህ ቃል ጽንሰ ሐሳብ የልጅነት ጥምቀትን እንደገና ድጋሚ አጠመቋት አይደለም። እኛ በልዩ ልዩ መንገድ ልዩ ልዩ የጸሎት መጻሕፍትን ጸልየን እንደምንጠመቀው እነዚህ ሰማያውያን ቅዱሳን አባቶች ጸጋ ኃይል እንዲጨመርላት ዲያብሎስን ድል እንድትነሳው ነው ያደረጓት። በቃ እኛ በተቀደሱ ገዳማት ሄደን እንጠመቃለን በረከት እንድናገኝ። የንፍሮን ውሃ እንጠጣለን አይደል? እንደ ገዳም ሄደን ድጋሚ እንደውም የቅድስት ክርስቶስ ሰምራ ገድል አጻጻፉ በራሱ በስነ ጽሁፍ ባለሙያዎች እጅግ በጣም የተደነቀ ገድል ነው። ምንም እንኳ መንፈሳዊ ጽሁፍ ስጋዊ ባለሙያ ባያረጋግጠው እንደው ግን በእይታ እጅግ በጣም የተደነቀ አመዘጋገብ ያለው ገድል ተብሎ የሚገለጽ ገድል ነው።
በጣም ጥሩ። እንግዲህ ከዚሁ ከቅዱሳን ገድላት ሳንወጣ ወደ ገድለ አቡነ ተክለ ሃይማኖት እንሄዳለን። በዚሁ ገድል ላይ አቡነ ተክለ ሃይማኖት ሰይጣንን አጥምቀውታል የሚል ሀሳብ ያለው ጽሑፍ አለ የሚላል እና ከዚህ አንጻር ሰይጣን ሊጠመቅ ይችላል ወይ? ሰይጣን ተጠምቆስ ምንድን ነው ሊሆን የሚችለው? እንዲሁም በዚሁ ገድል ላይ አባታችን ያረፉት በሕመም ምክንያት ነው። ስለዚህ ይህ ሕመም ደግሞ እንደ ጌታችን ስቅለት ይቆጠርላቸዋል የሚል እዛው ላይ አለ እና ይህ እንዴት ይታያል? ይሄ እንደ ጌታ ስቅለት እንዴት ሊቆጠር ይችላል የሚል ጥያቄ አለ።
መልካም፣ ካለፈው ሀሳብ ልስጣችሁና እኔ በኢትዮጵያ ውስጥ የኃጢአትን ምንጭ ለማቆም ዲያብሎስን ከእግዚአብሔር ጋር ቢታረቅ ብላ ያሰበችው እሳቤ በጣም የሚደንቅ የሚደንቅ ሕሊና ነው። ሁለተኛው ቅዱስ ብዬ ማስበው ቅዱስ በትረ ማርያም የምንለው አባት አቡነ በትረ ማርያም ጌታዬ ሆይ እባክህን ገበያ የሚወጣውን ሰው ማርልኝ፣ ምክንያቱም ሰው የሚበድልህ ብዙ ጊዜ ገበያ እየወጣ ነው፣ ወይም ይዋሻል፣ ሊሸጥም ሊገዛም ሲል ይዋሻልና ገበያ የሚወጣው ወይም ደግሞ ገበያ ሳይወጣ የሚኖር ሰው አይኖርምና ማርልኝ፣ የኃጢአትን ምንጭ ማድረቅ ነው። ሶስተኛው ቅዱስ ደግሞ አቤቱ ጌታዬ ሰው የሚበድልህ እየጠገበ ስለሆነ ጠግቦ እንዲያው እየጠገበውን ሰው እባክህ ይቅር በለው ሳያውቅ ነው። እጅግ እጅግ ለሰው ልጆች ያላቸውን ፍቅር የሚያሳዩ ናቸው እና ይሄ የሚያስደንቅ ነው። በዚያውም ላይ ወንጌልም ይጠቅሳቸዋል እነዚህን ማለት ነው። ቅዱስ ጳውሎስ ሮሜ ምዕራፍ 5 ቁጥር 21 ላይ ሀበ በዝኀት ኃጢአት በየት በዝ ጸጋ እግዚአብሔር፣ ኃጢአት ከበዛች ዘንድ የእግዚአብሔር ጸጋውን በዝታለች ነው የሚለው። ማለት እግዚአብሔር ኃጢአት ከበዛ ዘንድ ለማዳን ጸጋውን አበዛ ነው ያለው። ለማዳን ምክንያተ ድነት ጨመረ እያለ ነው የሄደ እንጂ ምንም አልገደባቸውም። እና በዚህ እንድናያቸው ነው። በቅዱስ አባታችን አቡነ ተክለ ሃይማኖት ገድል ላይም ሰይጣንን አጠመቁት። አዎ አጠምቀውታል። ግን ሰይጣን ማን ነው? ሰይጣን ምንድን ነው? እንዲህ ባጭር ቋንቋ ይህንን ለመናገር የማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ መድኃኔ ዓለም ክርስቶስ በመዋዕለ ሥጋዌው ቅዱስ ጴጥሮስን ጴጥሮስ ሆይ እሞታለሁ እሰቀላለሁ አለ። ጴጥሮስ መለስ አለና ጌታዬ አይሁንብህ፣ ለምን ትሰቀላለህ ትሞታለህ አለ። ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ አለ። ምን ማለት ነው? አሁን በዚህ ጊዜ አሁን ጴጥሮስ ተለውጦ ሰይጣን ሆኖ እንደ ሰይጣን ረቂቅ ሆኖ ማለት ነው። ሰው በግብሩ ሰይጣንም ይባላል፣ ሰው በግብሩ መልአክም ይባላል። አቡነ ተክለ ሃይማኖት አጠመቁት ስንል በግብሩ ሰይጣናዊ ግብር እያሳየ የነበረውን ነው እንጂ ረቂቁን ሰይጣን ማለት አይደለም። ይናገራል እኮ ገዝረው ይላል። ያው ገዝረው ሰይጣን ይገዘራል፣ የሚቆረጥ አካል አለው። በሌላም ቋንቋ አምላካችን መድኃኔ ዓለም ክርስቶስ ይሁዳን ሰይጣን ብሎታል። ይሁዳ ሰው ነው፣ ግን ተግባሩ አሰራው ግን ሰይጣናዊ ነው። ስለዚህ ከስራው የተነሳ ሰይጣን አለው። በግብር ሰይጣን የሚባል ሰውን ከሰይጣን የከፋ ሰውን አጠመቁት አቡነ ተክለ ሃይማኖት። ስለዚህ ሰይጣንን አጠመቁት ተባለ። ብርሃነ ዓለም ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 10 ላይ ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር፣ ለጌታችን ለኢየሱስ ክርስቶስ ስም በሰማይና በምድር ከምድርም በታች ያለው ፍጥረት ይሰግድለታል፣ ይገዛለታል ይላል። ማን ነው የሚገዛለት? ሰው አለ፣ መላእክት አለ፣ ከምድር ያለው ከምድር በታች ያለው ይገዙለታል አለ። ታዲያ ምን ማለት ነው? ስለዚህ ከሰው በታች ያለ ማለት ሰውነት ጠባይን ጭምር የሻረው ትቶ የሰይጣናዊ ግብርን የተከተለውን አሳመኑት፣ አጠመቁት፣ ወደ ማንነት አመጡት። ሲጀመር ሰው ሁለት አይነት ነው። ሲበቃ ሰው ሲበቃ እንደ መላእክት ሁሰት ንጻሬ ልክ አይጋረ ፀሐይ ከደረሰበት መድረስ ይችላል። ልክ ኤልሳ ከቤቱ ሆኖ ግያዝን እንዳየው ከአንድ ቦታ ሆኖ ብዙ ነገሮችን ያያል። አምላካችንም በዝግ ቤት እንደተዘጋ ሳይከፍት እንደገባው ቅዱሳን ሲበቁ ይገባሉ። ሳይከፍቱ ይገባሉ፣ በደመና ይጫናሉ። ግን ግዙፋን ናቸው፣ ሁሰት ግን ይደርሳሉ ሲበቁ ማለት ነው። በዚህ አንጻር ደግሞ በኃጢአትም ሲበቃ ሰው ልክ እንደ ሰይጣን ደግሞ ይሆናል። በኃጢአት ሲበቃ ሰውየው እንደገና እያደረበት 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 ሲሄድ ሰይጣን ሲጸናበት እንደዚሁ ልክ የሰይጣን ግን ሙሉ በሙሉ ይወርሰዋል። ይሄ ሰው የወረሰ ሰው ነበር። የሰይጣን ማንነት ወርሶ ይኖራል። ያንን ብፁዓዊ አቡነ ተክለ ሃይማኖት አሳመኑት፣ አስተማሩት፣ አጠመቁት፣ ያው ልጅ አደረጉት። ስሙንም ክርስቶስ ሐራዮ፣ ክርስቶስ መረጠው። ያለ እግዚአብሔር አጋዥነት ያለ እግዚአብሔር እርዳታ አስተምራለሁ አሳምናለሁ ቢሉ ስለማይቻል እግዚአብሔር አግዟቸው ረድቷቸው ለማጥመቅ ከበቁ ዘንድ እንዲህ አሉት። ከዚያም በኋላ በቅቶ ፍጹም አባት ሆነ። ይሄ ማለት ምንድን ነው ያስደንቀው? መጽሐፍ እየተናገረ ሌላም ወአቀመ አዴርሃ ሰይጣን ላዕለ ሰሎሞን፣ አዴር የሚባል ሰው ነበረ። አዴርን መጽሐፍ ምንድን ነው የሚለው? ሰይጣን ይለዋል። በሰሎሞን ላይ አዴር ሰይጣንን አስነሳበት ይላል። አሁን አዴር ሰይጣን ነው ማለት ነው። ሰው ነው። ሰይጣናዊ ስራ ስለሰራ ልክ የሚያጣላ የሚያካሰስ ሲሆን ሰይጣናዊ ግብር ስላለው ሰይጣን አለ። በግብሩ መጥራት ነው። ይሄ መጽሐፍ ቅዱስን ዘወር ብሎ ማየት ነው። አምላካችን መድኃኔ ዓለም ክርስቶስ ሄሮድስን ያችን ቀበሮ ሂዱ ንገሯት አለ። ሄሮድስ ተለውጦ ቀበሮ ሆኖ አራት እግር አለው ማለት ነው። በግብሩ ቀበሮ ብሎ ጠራው ማለት ነው። ስለዚህ በግብሩ ሰይጣን ብሎ መጠራት አለ። የኔ መሰለ ሞልቷል። ከዚያውም ቀጥሎ እንደሰማችሁት ብፁዓዊ አቡነ ተክለ ሃይማኖት ካረፉበት ቦታ መካነ መቃብራቸው ደብረ ሊባኖስን በሕማም ነው የሞቱት። ሕማመ ብድብድ ይለዋል። በዚህ ሕማም ሲሞቱ ወይም ሲያርፉ መካነ መቃብርህን በአንተ በሞትህበት ሕማም መከራ ተቀብሎ የሞተውን እንደ ሰማዕታት አድርጌልሃለሁ አለች። እንደ ስቅለቴ አድርጌልሃለሁ አለች። በመጀመሪያ ደረጃ እንደ ማለት ምን ማለት ነው? እኔ በመጽሐፍ ቅዱስ ሐሳብ ልስጣቸው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ብርሃነ ዓለም ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስለው እኔን ምሰሉ ይላል። ስለዚህ ጳውሎስ ክርስቶስ ነው ማለት ነው። እንደ ማለት ሁሉ ሙሉ ንጽጽር ነው ወይ ነው ወይ? ለምሳሌ ባለቤቱም እንደኔ ሁኑ ይላል። እንደኔ ሁኑ ይላል። አሁን እንደሱ መሆን እንችላለን? አምላክ መሆን እንችላለን? መለኮት ሊኖረን ይችላል? የባህሪ አምላክ ነን እኛ አይደለንም። እንደ ማለት አንጻር ነው፣ አንጻር ነው። በዚህ አንጻር በጣም ብዙ የሚጠቀሱ ጥቅሶች አሉ።
በኖህ ዘመን እንደሆነ ይሆናል ይላል። አሁን ማቴዎስ ምዕራፍ 24 ላይ እንደሆነ ይሆናል። ዕለተ ምጽአትን ሲናገር በኖህ ዘመን እንደሆነ፣ አሁን ዕለተ ምጽአትን የኖህ ዘመን በሙሉ አይወክለውም፣ ምሳሌ ማሳያ ነው። በኖህ ዘመን ዓለም ጨርሳ አልጠፋችም፣ ሰው ጠፋ፣ ምድር ግን አለ። በዕለተ ምጽአት ግን ይህ ዓለም ያልፋል፣ ጨርሶ ጨርሶ ያልፋል። ስለዚህ እንደ ማለት አንጻር ነው፣ እያነጻጸረ መሄድ ነው ማለት ነው። አቡነ ተክለ ሃይማኖትንም እንደ ስቅለት ያድርጌልሃለሁ ማለት የክርስቶስ መስቀል በመስቀል ተሰቅሎ ደሙን ማፍሰስ ለሰማዕታት ሞትን ባርኮ መስጠት ነው። ልክ ስደትን ለስዱዳን በሃይማኖት ምክንያት ለሚሰደዱት ባርኮ እንደሰጠ ሰማዕትነትንም በመስቀል ተሰቅሎ ነው ባርኮ የሰጠው። ይሄንንም ሊቁ አረጋዊ መንፈሳዊ ክርስቶስ በሞቱ ደሙን አፍስሶ እንደተዋሃደን ቅዱሳን ሰማዕታትም ደማቸውን አፍስሰው ተዋሃዱት ብሎ አስቀምጧል። ተዋሃዱት ብሎ አስቀምጧል። ስለዚህ ብፁዓዊ ተክለ ሃይማኖትም ይመኙ ነበረ። ጌታዬ ሆይ አሉት። እንዲያውም እዚያው ላይ አለ፣ እባክህን አሰናብተኝና በሰማዕትነት ልሞት፣ የብሕትውናን ክብር ሰጥተኸኛል፣ የምንኩስናን ክብር ሰጥተኸኛል፣ የሰማዕትነት ግን አይቅርብህ፣ እባክህን አሰናብተኝ፣ የት ሀገር ሂጄ በስምህ መስክሬ ሰማዕትነት ልቀበል አሉት። ወዳጄ ቦታህን አትልቀቅ፣ ብዙ ልጆች በአንተ ምክንያት ይመጣሉ፣ ይሰበሰባሉ። ወላዲ አእላፍ ይባላል፣ የብዙዎች አባት ማለት ነው። እንኪያ የሰማዕትነት ክብር እንዴት ላገኝ አሉት። በዚሁ ሕማም ያገኛል፣ ያ ሕማም ለአንተና ለልጆችህ እንደ ሰማዕታት አድርጌልሃለሁ አላቸው። እንደ ማለት አንጻር ነው። ስለዚህ ሰማዕታት የሚያገኙ ክብር እንደሚያገኙ ነገራቸው። የመጽሐፍ ቅዱሳዊ ነው። በነገራችን ላይ ብርሃነ ዓለም ቅዱስ ጳውሎስ አንድ ሐሳብ ቋሚ ሐሳብ አስቀምጧል። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 3 ጀምሮ ሲናገር ዘይሰበክነ ለክሙ ወእመቦ ዘጸዋዕክሙ ውስተ ካልእ ኢየሱስ ዘንሕነ ኢሰበክነ ለክሙ፣ እኛ ወዳልሰበክንላችሁ ወደ ሌላ ኢየሱስ የጠራችሁ ሰው ቢኖር አለ ተጠንቀቁ። ይህንን በደንብ ማስተዋል ይጠይቃል። ስለዚህ ብፁዓዊ አቡነ ተክለ ሃይማኖት ይህ የተነገረላቸው የተሰጣቸው ቃል ኪዳን ምክንያቱ ይህንን የመሰለ ነው፣ አንጻራዊ ነው።
የተወደዳችሁ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች ለዛሬ በትግርኛ በኦሮምኛና በአማርኛ ቋንቋ ወደ እናንተ ያደረስነው መንፈሳዊ መርሃ ግብራችን ይህንን ይመስል ነበር። በመንፈሳዊ መርሃ ግብራችን ላይ ያላችሁን አስተያየት እንዲሁም ደግሞ ጥያቄ ዘውትር በስራ ሰዓት ከሰኞ እስከ አርብ ደውሉልን፣ እኛም ምላሹን የምንሰጥ ይሆናል። አብራችሁን ስለሆናችሁ እያመሰገንን ለሳምንትም ቀጠሮ እየያዝን እንሰነባበታለን። እስከዛው ሰላም እግዚአብሔር ከሁላችን ጋር ይሁን።
ጴጥሮስ ወይ ዝም አትበል እንደ ጥንቱ ቅና፣ ዮሐንስ ዝም አትበል እንደ